የሉል አባትም ሁሉንም ነገር ከጠየቀ በኋላ በቃ እሺ ልጄ እኔ አናግርሃለሁ፣ ከዚህ በኋላ የምትፈልገው ነገር ካለ ጠይቀኝ ካለው በኋላም በቃ እሺ እኔ ንፋስ ተቀብዬ ልምጣ ብሎ ጥሏቸው ይሄዳል። ወይዘሮ ፋንቱም ጸደይን ስትገለማምጣት ልዑልም እንዴት እንዴት ነው የምታያት? እባክሽ እንዴት ነው የምታያት? የሰው ልጅ እንደዚህ አይታይም እሺ ወይዘሮ ፋንቱ ይላታል። ፋንቱም በጣም ትናደድና እያለች ከንፈሯን ነክሳ ዘወር ትላለች። ከዛ ጸደይም ብድግ ብላ ወደ መደበኛ ስራዋ ወደ kitchen ትሄዳለች። እዛ ሂዳ ቆይን የምለው ግን እንዴት ነው እናቴ እንዴት ባደርጋት ነው ግን እንደው ልጄ ብላ ጭራሽ ወርቅ ሰርቃ ልጄን ብላ በጨለማ ልታባረረኝ እንኳን ልጇን ልታደርገኝ አይደለም የልጅነት ስሜት ልጅ የወለደች እንኳን አትመስልም። እችም የእውነት የኔ እናት ናት። ደግሞ ማስመርምሪያ አውቄያለሁ ቁርጡን እናቴ መሆኗን። ምን ማድረግ ይሻለኛል? ስለዚህ ወደ ቀልቧ እስከሚመልሳት ድረስ እጠብቃታለሁ፣ እታገሳታለሁኝ እያለች ጸደይም ከንፈሯን እየነከሰች የእውነት ግን በዛን ሰዓት ሉል ባያስጠለኝ ባያስቀረኝ ኑሮ አውጥታ ለጅብ ልትሰጠኝ ነበር ማለት ነው ወይ ፋንቱ እያለች ጸደይም እጅጉን ብቻዋን ማውራት ጀምራለች። በመሀል ወይዘሮ ፋንቱ ትመጣለች። ስሚ አንቺ መሽቆቅ፣ ዛሬም አመለጥሽኝ አይደለ? ብጠነስስልሽ ዛሬም አመለጥሽኝ። አንቺን ቆይ በምን ምክንያት ነው ማወጣሽ ከዚህ ቤት? እንዴት ነው መውጣት የምትችይው? ስትላት እማዬ ግን ቆይ እንደው እንዴት ቢያስችልሽ ነው ይህን ያክል በልጅሽ የጨከንሽው? ትላታለች። አንቺ ልጃት እናቴ አትበይኝ፣ እማዬ አትበይኝ፣ አላቅሽም፣ ነግሬሻለሁ እኮ አንቺ ወፍ ዘራሽ ስትላት፣ አሁንም አረጋግጫለሁ ምንም ምንም ብትይኝ እናቴ መሆንሽን ስላወኩኝ ምንም አይመስለኝም። ስለዚህ እማዬ ምንም ማድረግ አልችልም፣ እወድሻለሁ ትላታለች። ፋንቱ ግን እዩልሽ አንቺ ልጅ ነግሬሻለሁ፣ ሬሳሽ ነው ከዚህ ቤት የሚወጣው፣ ከህይወቴ ውጭልኝ፣ ህይወቴን ልኑርበት ስትላት፣ እማዬ እኔ እኮ ያንቺን ህይወት ምንም አላደረግኩብሽም፣ ኑሪ እየኖርሽ አይደለ እንዴ? እኔ ምን አደረግኩኝ? እኔ እኮ ስራዬን ብቻ ነው እየሰራው ያለሁት። ምን ላደርግ እማዬ እወድሻለሁ ስትላት ጸደይ አንቺ አፈራባሽ ብይና ትልና አሁንም ተናዳ ጥላት ትሄዳለች ወይዘሮ ፋንቱ። ጸደይም እዛው ኪችኗ ውስጥ ትቀመጣለች። ምን አይነት ጉር ናት እናንተ! እኔ እንዱ ለምንድን ነው እቺ ልጅ እኔ እየጠላኋት እሷ ግን እንዴት የምትወደኝ ለምንድን ነው ግን? እኔ ምን አለበት ኑሮዬን ብኖርበት ብትወጣልኝ እያለች ጸደይም ብቻዋን ፋንቱን ብቻዋን ማውራት ጀምራለች። ሁሉም በየፊናቸው ማውራት ጀምራል ብቻቸውን። ግራ የሚያጋባው ነገር እድሜ ለሉል በይ ጸደይ፣ ዛሬ ሉል አትርፎሻል፣ አልተውሽም ግን ትላታለች። ጸደይም እናቴ ምንም ማድረግ አልችልም፣ እኔም መቼም አልተውሽም ትላታለች። ሁለቱም ግራ ተጋብተዋል። ልጄ ቅድም አናደድኩህ አይደለ ስትለው ክፍሉ ሂዳ ሉልን አንቺ ሴትዮ ግን አለና አየት አደረገና ቆይ እንዴት ነው የምታስመስዩ ግን ቆይ ምን ልትሰሪ ነው የመጣሽው ክፍሌ? ምንድነው የምትሰሪው? ውጭ ከክፍሌ ሲላት ልጄ ሉል ተረዳኝ፣ እኔ እኮ እወድሃለሁ ልጄ ስትለው እናትህ እኮ ነኝ። ለምንድን ነው ግን ቆይ ልጄ ስልህ እናቴ የማትለኝ ስትለው አንድ ነገር ልንገርሽ፣ የኔ እናት አንድ ናት፣ እናቴ አንድ ናት። ስለዚህ አንቺን እናቴ የምልበት አንደበት ደግሞ ለእናትነትም አትበቂም አንቺ የእናትነት ክብርም የለሽም፣ እናት ልትሆኝም አትችይም ይላታል። ስለዚህ አሁን ከክፍሌ ትወጭልኛለሽ አትወጭልኝም ሲላት ምን እዩልሽ እኔ እኮ ሉል እኔ እኮ እንደ ልጄ ነው የማይህ፣ ለምንድን ነው ግን እንደዚህ የምታረገኝ ስትለው ይልሽ አንድ ነገር ልንገርሽ፣ እናቴ አንድ ናት አልኩሽ እኮ በቃ እናቴን ደግሞ መተካት አትችይም፣ መሆን አትችይም፣ እናት መሆን አትችይም። ገባሽ? ለምንድነው ግን የማትይኝ አንቺ ሴትዮ ግን በቃ አልፈልግሽም፣ ውጭልኝ ከክፍሌ ይላታል። እሺ ትልና እሷም በንዴት ወደ ክፍሏ ትሄዳለች ተነስታ። ቆይ ግን ምን ባረግ ነው የሚሻለኝ? እቺ ልጅስ በምን አይነት ምክንያት ነው ከዚህ ቤት ማስወጣት ያለብኝ? እያለች ብቻዋን ማውራት ጀምራለች። ወይዘሮ ፋንቱ ግራ ተጋብታለች። እሱም እናትነቴን ሊቀበለኝ አልፈለገም። አዋቅ አለሁኝ እናቱን መሆን አልችልም፣ ግን ደግሞ ከምንም እናት ለመሆን እየሞከርኩ ነው። እሱ ግን እንዴት ነው ያወቀብኝ? ለምንድን ነው እናት እንደማልሆነው እየተረዳው? ልዑል ለምንድን ነው እያለች እሷም ቁጭ ብላለች። ሉልም ደብተሩን ይዞ መኝታ ቤት ቁጭ ባለበት ሰዓት አባቱ በር ሲያንኳኳ ማን ነው ግቡ ሲል አባት ሰላም ሰላም እያለ ይገባል። እንዲህ አባዬ እንዴት ነህ ሰላም ነህ ሲለው ደህና ነኝ ልጄ፣ እንዴት ነህ? አውቃለሁ ልጄ ጊዜ አልሰጠውህም፣ አይዞህ እየተጨነኩ ነው ያልኩት፣ በጣም ይቅርታ ልጄ ሲለው አባዬ በጣም ይቅርታ፣ እንደዚህ እንዳታስብ እንዳትጨነቅ አውቃለሁ ጥፋተኛ እንደሆንኩኝ አውቃለሁኝ አባቴ ሲለው አይ ልጄ እንደ አባት እኔም ጥፋተኛ ነኝ። አንተን መተው አልነበረብኝም። ችግሬን ችግር አድርጌ ጊዜን አጣብቤ ለአንተ ጊዜ መስጠት ነበረብኝ። ግን እኮ ይኸውልህ ፋንቱ እኮ መልካም ሰው ናት። ግን ለምንድን ነው ግን ፋንቱን የምትጠላት ሲለው እኔ ግን ፋንቱ ጥሩ ሰው ስለሆነች እኮ ነው። ፋንቱ ጥሩ ሰው ባትሆን እኔ አንተን እዚህ ውስጥ መከት ይመስልሃል እንዴ ልጄ ሲለው አባቴ ፋንቱ ጥሩ ሰው አይደለችም፣ ዝም በል አታውቃትም። እስኪ ንገረኝ ምንድን ነው ያየህባት ሲለው ችግር የለውም በቅርቡ ብዙ ነገር ታያለህ አባዬ፣ አላስጨንቅም፣ ችግር የለውም አባዬ፣ እስከዛው ግን ታገስ፣ ጠብቃት፣ በቅርቡ ብዙ ነገር ታያለህ ሲለው እሺ ልጄ እንግዲህ አላስጨንቅህ ይለውና አባትም ጥሎት ወጥቶ ይሄዳል። ጸደይ ምግብ እያቀራረበች ስለነበረ አባወራውም ይመጣና ጸደይ ሲላት አቤት ብላ ሳህን ይዛ እየመጣች ነበረ። ትናንትናም ዛሬ ጧትን በተፈጠረው ነገር በጣም ይቅርታ ጸደይ ሲላት እሺ እረ ችግር የለውም ስትል ይኸውልሽ ግን ሉል እንደዛ ቢሆን እንኳን ለተፈጠረው ነገር አንቺ ወተሽ ማስረዳት ነበረብሽ ሲላት አዎ ግን ደግሞ ሉልም እንዳልወጣ አስጠንቅቆኝ ስለነበረ ነው ያልወጣሁት፣ ለዛ ነው እና ደግሞም ያው አጉል ሰዓት ስለሆነ ጧት ይሻላል ሲለኝ ሉልም እሺ አልኩትኝ ለዛ ነው ስትል አዎ እሱ ልክ ነው፣ ግን ደግሞ ወተሽ አስረድተሽን ቢሆን ኑሮ እኛም በተቀመጥንበት እንቅልፍ እናንተም እንደዛው እንቅልፋታችሁ ባላደራችሁ ነበረ። እናም ጸደይ ስለ ሉል በደንብ ነግሬሻለሁ አይደለ? ጠይቄሻለሁኝ፣ አስጠንቅቄሻለሁኝ ከእሱ ጋር ብዙም ቀረቤታ እንዳይኖርሽ ገደብ እንዲኖረው አስጠንቅቄሽ ነበረ። አንቺ ግን እየተገበርሽው አይደለም። አቤል እኮ ሉል ደግሞ ገና ልጅ ነው፣ ተማሪ ነው። እናም ተግባር ላይ እያደረሽው አይደለም። ሲቀጥል ደግሞ ለምንድን ነው ሁሉ ወርቅ ሲሰጥሽ አንቺም ለምንድን ነው ሳትይ ዝም ብለሽ ተቀብለሽ ያስቀመጥሽው ለምን ሲላት፣ እኔ ጋሽ እንደሚሸጠው ምን እንደሚያደርገው አልነገረኝም፣ ብቻ ሰጥቶኝ አስቀምጭ ሲለኝ እሺ ብዬ ነበር ያስቀመጥኩት። እኔ እንደዚህ አይነት ነገር ይከሰታል ማለት ብዬ አላሰብኩም ነበረ እና ይቅርታ ጋሽ ስትል እሺ አሁን እሺ ቁርስ ደርሷል፣ በቃ እሺ ለማንኛውም ይቅርታ ሲላት፣ እሺ ችግር የለውም ቁርስ ደርሷል አባ ጋሽ ስትል አይ አሁን አላስፈለገኝም፣ ፋንቱ የለችም እንዴ ሲላት፣ ፋንቱ ትንሽ ራሴን አመመኝ ብላ ክፍሏ ተኝታለች ትለዋለች። እሺ ለሉል እዛው ክፍሉ ሰጅለት ይላትና እሺ ደህና ዋይ ብሏት ይሄዳል። እሺ ትልና እሷም ሉል ክፍል ትሄድና ሉልን ሰላም ነው ስትለው ደህና ነኝ፣ እንዴት ነህ አልተኛህም እንዴ ስትል ወይ ጉድ ትናንትና ከአንቺ ጋር አድሬ ስለነበረ እንቅልፍ ወስዶ ነበር፣ ዛሬ ግን እንቅልፍ አልወሰደኝም ሲላት እና እንደ ትናንትናው ችግር እንፍጠርና ደግሞ ዛሬም አብረን እንደር ልትለኝ ነው ስትለው ቢሆን ደስ ይለኝ ነበር ግን ደግሞ